እሱማ ሽርክያትም አለበት፣ ጭራሽ ሽርክያት አለበት። እያንዳንዱ ተናግረናል፣ ብዙ ጊዜ ደጋግመን ተናግረናል። ይሄ የነቢ ዓለይሂ ሰላቱ ወሰላም ሀዲያ አይደለም፣ መላእክተኛው አላደረጉትም። እንደዚህ አይነት ነሺዳና ሐሳን ብኑ ታቢትም አልገጠሙም። እንደዚህ አይደለም፣ ግጥም ነው፣ መልእክት የሚያስተላልፍ፣ ሰዎችን ሐማሳ፣ ሰዎችን ለዒባዳ፣ ሰዎችን ለግንባታ የሚያነሳሳ ወደ ጂሃድ ሜዳ ሲሄዱ ያደረጉት ነው። የዛን ሰዓት ግጥም ትናገራለህ። አሁን ለምሳሌ ይኸው እንደ ዚክሪል መውት ተመልከቱ እየተባለ ሻዒሩ የተናገረውን ነገር ነገርኳቸው አይደል? ይህ አሁን ሰዎችን ምን ለማድረግ ነው? ምክር አጠር ያለች ስንኝ በግጥም የሚቀርብ ነገር ደግሞ ብዙ ጊዜ መልእክቱ በጣም እንትን ነው ይባላል። ሰርስሮ የመግባት እንትን አለው። ለዚህ ነው እንደዚህ አይነት ግጥም ይገጠማል እንጂ በጀማዓ ሆኖ አንዱ አዝማቹን እየተናገረ አንዱ እየተቀበለ እንደዚህ የሚቀሰቅስ ሙዚቃ መሳሪያ ተጨምሮበት ከቁርአን የሚያዘናጋ ይሄ መደረግ የሌለበት ነው። ፎቶ የሚባልም ነገር ደግሞ መራቅ አለብን። ነቢ ዓለይሂ ሰላቱ ወሰላም إن أشد الناس عذابا يوم القيامة هم المصورون፣ የውመል ቂያማ ቅጣት የሚጠነክርባቸው ሰዎች ሱራ የሚስሉ ናቸው ብለዋል ነቢ ዓለይሂ ሰላቱ ወሰላም። በምንም አይነት መልኩ ደግሞ exceptional አልወጣም። እዚህ ላይ የሰው ህይወት ያለው ሁሉ የጉንዳንም ይሁን የጊንጥም ይሁን የዝሆንም ይሁን የሰው ልጅም ይሁን የፈረስም ይሁን የበቅሎም ይሁን የዝንብም ይሁን የትንኝም ይሁን ክልክል ነው። ሙሉ በሙሉ ነፍስ ያለው ነገር ሁሉ ልብስም እንዳትለብስ፣ የተጫዋችም ሆነ ነፍስ ያለበትም እንትን ሆነ ወይንም ደግሞ የፊት የሰው ልጅም ሆነ ያለበት ልብስም እንዳትለብስ። ሃይላንድ እንኳ ገዝተህ ስትገባ ከነፎቶ አንስሯ እንዳዘለች ይዘህ እንዳትገባ፣ ቅደድና ጣለው፣ ላጥና ቀደህ ጣልና ግባ። እንደዛ ይዘህ እቤት ውስጥ እንዳትገባ። ያ ሱራ ካለ መላኢካ አይገባም። መላኢካ አለመግባቱ ብቻ እንኳን የውመል ቂያማ አሸዱ ዐዛበን ሁሙል ሙሰዊሩን ብለው መላእክተኛው ተናግረው ይቅርና ሀታ ራሱ ሱራና ከልብ አለበት ቦታ መላኢካ አይገባም መባሉ ይሄ ራሱ ለክልክልነቱ በቂ። ስለዚህ ክልክል ነው። ከሱራ እንጠንቀቅ። በአሁኑ ሰዓት እኮ አድርጉ፣ ሳሙናው ፎቶ አለበት፣ ውሃው ፎቶ አለበት፣ የበርበሬው ማስታወቂያ እንትን አለበት፣ የባህሉ ፎቶ አለበት፣ ሴቶች ይቀመጡበታል። የሆነ ሽሮ ነገር ካለ የሆነ ነገር ካለ ብቻ እያንዳንዱ ነገር በአሁኑ ሰዓት በፎቶ ሆነ። ፎቶ ሳይኖር እኮ ገበያ ነበር አይደል? ፎቶ ሳይኖር ገበያ ነበር። ሀብታምም ነበር፣ ይኖርም ነበር፣ ይበላም ነበር፣ ይጠጣም ነበር፣ የሚገርም ህይወት ይኖር ነበረ። አሁን ግን መኪና ጎማም ሲተዋወቅ ሴት ልጅ ናት ብቅ የምትለው፣ በርበሬም ሲተዋወቅ ሴት ልጅ ናት፣ አጃክስ ሲተዋወቅ ሴት ናት፣ የሆነ ነገር ሲተዋወቅ ሴት ናት። ሁሉ ነገር ሴት ብቻ አይደለም ክልክሉ፣ ወንድም ፂማምም ወንድ ይሁን አባባም ይሁኑ እማማም ይሁኑ ፎቶ ክልክል ነው ሙሉ በሙሉ የት በምንም አይነት መልኩ። የሚፈቀዱልህ መታወቂያ ለመታወቂያ ለመጠቀሚያ ወይንም ደግሞ አንገብጋቢ የሆነ የንግድ መታወቂያ ማሰራት አለብኝ ብለህ የምትለው እሱም ራሱ ተፈቅዶ ሳይሆን መድረሻ የማጣት ብለው ዑለማዎች የተናገሩት አለ። ከዛ ውጭ ያለ ሙሉ በሙሉ ማውደምና ማጥፋት አለብን። ይሄ የተረጋገጠ ጉዳይ ነው። ቲቪም ያው ነው፣ ተመሳሳይ እኮ ናቸው። ቴሌቪዥን ሲቀር ያላለ እንደ ሱራ እንደውም ኢማሙል አልባኒ ረሂመሁላህ ይሄንኛው እንደውም በቪዲዮ ያለው እሱ አሸድ ነው ነው የሚሉት። ለምን? ለአነሁ የተሐረክ ይንቀሳቀሳል አሉ። Document ሆኖ የሚቀመጥ ነገር ነው ይሄ። ሀታ ይሄ በጣም አሸድ ነው ነው የሚሉት። ሱራ የሚለው ውስጥ ይገባል። ሱራ ሐውልት ካልሆነ በስተቀር እንጂ ችግር የለም በሚል እሳቤ ነብዩ አለይሂ ሰላቱ ወሰላም ሐውልት እንደዚህ ጀሰድ አካል ያለው ነገር የሚዳሰስ ምንድን ነው? Two dimension three dimension እያሉ three dimension መሆን አለበት ሐራም ለመሆን። ይሄንን የሚያመጡት አብዛኛው ጊዜ የኢኽዋንዮች ዳዕዋ ነው። هذا معروف የታወቀ ነው። የእነሱ ናቸው ይሄን የሚሉት። Three dimension ከሆነ ብቻ ነው ሐውልት ማለት ነው three dimension እንጂ ከዛ ውጭ ያለው ወረቀት ላይ ያለ ነገር ክልክል አይሆንም። ለዚህ ነው ዳዒዎቻቸው ምን ይዘው ይመጣሉ? እንትናቸውን ዳዕዋው በሚለቀቅበት ሰዓት የሰውየው የሸህየው ሱፉን የሱፍ ኮቱን ለብሶ እንትኑ ከረባቱ በዚህ ተለቆ ብቅ ይልልሃል። ኩፍያውን ጣል አድርጎ ወይ ኩፍያ የሌለውም አለ እኮ። ይህ አሁን እንደ ዘፋኞች ማለት ነው። ከጀርባ ከእንትኑ ሲዲ ላይ እንደዛ ይደረግ ነበር። አሁን አሁን ደግሞ በተለያዩ በቴሌቪዥን መስኮቶች ከች ይሉልሃል። በመገናኛ ብዙሃን ብቅ ይላሉ። በእነሱ ጣጣ የለም። ፈረስ የሚጋልቡ በቅሎ የሚጋልቡ ብቅ ይሉልሃል ጋልበው። هذا حرام والله حرام። ይሄ በ exceptional ያወጣው ምንም አይነት ሐዲስ የለም የለም እንዳለ ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ዝግ ነው ዝግ ነው። ይሄ አይቻልም በምንም አይነት መልኩ ማለት ነው። ሱራ ያለው ነገር ጠቅሎ የሚይዘው ነገር ነው። Two dimension three dimension የሚባል ነገር የመጣው አሁን ነው። Two dimension three dimension ለማለት እኮ ነቢ ዓለይሂ ሰላቱ ወሰላም አይሻን የተቆጡባት ምን ላይ ነበር? ፎቶ ልብስ ላይ አይደል እንዴ? ልብስ ላይ እኮ የተሳለ ነው። እና ሐውልት ቆሞ ነው እንደከለከሉ መጋረጃ ላይ ያለ እኮ ነው።
የማያስኬዳቸውን ነገር ነው እነሱ ለመልቀቅ ነው። ብዙ ጊዜ ህዝቡ ፎቶ ስለሚወድ ፎቶ ከከለከሉት እንዳይጠላቸው አብሽር ችግር የለም በዚህ ነው የሚሄዱት። አይከለከሉ እንደዚህ አይነት ነገር። ይህ እነሱ ዳዕዋ ነው። እንደዚህ አይነት ብክን ያለ መሀን የሆነ ዳዕዋ ማለት ነው። ይታወቃል። ዘካተል ፊጥርን በተመለከተ አንድ ራሱን የቻለ ፕሮግራም አለ። የኢድ ውሏችንንና ዘካተል ፊጥርን በተመለከተ ኢንሻአላህ ነገ ማታ ይዘጋጃል ኢንሻአላህ። አትብላባቸው። ሙት ቤት ሂዶ ምግብ መብላት እንግዳ ካልሆነ ግን እዛ አካባቢ እንትን ከሌላ ሀገር ያልመጣ ከሆነ ሂደህ መብላቱ እዛ ማዳመጡ ጥሩ አይደለም። ሰምቼ አላውቅም። ዓለም ነው እንዴ? ዓለም ዶሮ ናት የሚሉ ሰዎች አሉ። በምሳሌ ሲናገሩ ዓለም ዶሮ ናት። ለምስ ዶሮ ከሆነች እኔ ዓለም ዶሮ ሆና ሳይሆን እኛ ጎራው፣ ተራራው፣ ወንዙ ያለባት ናት።
አይደለም፣ ለአንዱ ኩስ ለአንዱ እንቁላል ትጥላለች የሚል አባባል
ዓለም ዶሮ ናት አባባል ነው እንዴ? ዓለም ዶሮ ናት ለአንዱ ኩስ ለአንዱ ምን እንቁላል ትጥላለች።
እንቁላል።
ድሎት ዓለም ምን አገባት ነው እንደዚህ ታደርጋለች? የራሱ ድል ነው። ራሱ ባጠፋው ጥፋት አላህ ሱብሓነሁ ወተዓላ የእጁን ይሰጠዋል። ኸይር የሰሩ ደግሞ ኸይር ያገኛሉ። እንጂ አለበለዚያ ዓለም እዚህ ላይ አስተዋጽኦ የላትም። ዓለም መኖሪያ እኮ ናት። ዝም ብለህ የምትኖርባት እኮ ናት። ለአንዱ ምን ታደርጋለች? ምን ታደርጋለች? እንደውም ይሄንን ስራ ወደ እሷ ማስጠጋት ራሱ ክልክል ነው፣ ወደ አደጋ የሚያስገባ ነው። እስልምና እንደዚህ ይመስሉታል። ዳዕዋ ሲያደርጉ እስልምና ይላል ኺላፍ እንዳይነሳባቸው። ኺላፍ አንዱ አህባሹ አለ፣ ሱፊዩ አለ፣ ሽርክ የሚሰራው አለ፣ ቢድዓ የሚሰራው አለ። ሁሉንም ተስማምተን እንሂድ። እኛ እኮ ይላሉ ዲነል እስላም ማለት እኮ ዝሆን ነው ይላሉ። ዲነል እስላም ዝሆን ነው። ከላይ ያየው ጎራ መሰለው፣ ከጎን ያየው ደግሞ ሜዳ መሰለው። በቃ ሁሉም ነገሩ ግን ዝሆኑ አንድ ዝሆን ነው። ስለዚህ አስተሳሰባችን እንዳስተያየታችን ነው። ከጎን ያየው እስልምና በሆነ አቅጣጫ ያየው በኢማሙ ሻፊዒ መዝሀብ ያየው አይቷል፣ እሱም በራሱ ይስራ። በኢማሙ አህመድ መዝሀብ የሚያየ በዛ በኩል አይቷል፣ ይስራ በዛ በኩል። ስለዚህ እንደዛ መሆን አለብን፣ መኖር አለብን። ልክ እንዳንጋጭ ዝሆን ነው፣ አንድ ነገር ነው። አንተ በአንድ በኩል ከጎን በኩል አይተዋል፣ ያንኛው ወንድም ከላይ በኩል ነው ያየው። ሁለታችሁም ግን እሱኑ ነው ያያችሁት፣ ችግር የለም አልተሳሳታችሁም፣ አብሽሩ ለማለት ነው። ይህንን የሚጠቀመው ይሄ እንደዛ አይነት የቀሩ ጥያቄዎች ማታ ፕሮግራም ጋር እንላይ። ሰላም አለይኩም።